ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
ፊደሎችን አዛምዱ ይላል። ፊደሎችን አዛምዱ። በግራ በኩል የተዘረዘረው የሸ ዝርያ ሲሆን በቀኝ በኩል ደግሞ የተዘረዘረው ተዘበራርቆ የተዘረዘረ የሸ ዝርያ አለ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። በቀኝ በኩል ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ስለዚህ ፊደሉን አዛምዱ ይላል። ሸን ከሸ ጋ፣ ሹን ከሹ ጋ። በዚህ መሰረት ሁሉንም ፊደል በመስመር ቀጥ ባለ መስመር እናዛምዳለን ማለት ነው። ከስር የፊደሉን ዝርያ ጻፉ ይላል። ሸ ተቀምጦልናል። ስድስት ክፍት ቦታዎች ተቀምጠዋል። ስለዚህ ሸ ብሎ ቀጣይ የሚሆነው ፊደል ማን ነው? ሹ። ሹን በትክክል እንጽፋለን ማለት ነው። እንደዚህ እያልን እስከ መጨረሻው እንሰራለን። ወላጆች ይህንን መስራታቸውን በትክክል ይመልከቷቸው፣ በትክክል መስራታቸውን ያረጋግጡ። ወደሚቀጥለው መልመጃ እንሄዳለን። የሚቀጥለው መልመጃ በሰንጠረዥ ውስጥ የተቀመጡልን ፊደሎች አሉ። እነዛን ፊደሎች የፊደሉን ዝርያዎች ተቀምጠውልናል። እነዛን ዝርያዎች ደጋግመን እንጽፋለን ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ወደ ታች ሸ፣ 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 ሸ እያለን እንጽፋለን። ሹ፣ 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 ሹ። በዚህ መሰረት እስከ ሾ ድረስ ወደ ታች ደጋግመን እንጽፋለን። ይህንን ስንጽፍ ከመስመር ሳንወጣ ቀጥ ባለ ሁኔታ ነው የምንሰራው ማለት ነው። ይህንን ስንሰራ ወላጆች በትክክል ይከታተሏቸው። ከስር ስሙን ጻፉ ይላል። የስዕሉን ስም ጻፉ። ስዕል ተቀምጦልናል። ስያሜውን እንጽፋለን ማለት ነው። የመጀመሪያው ስዕል ሸሚዝ፣ ሼህ፣ ሽንኩርት፣ ሾላ። ሼህ፣ ሽንኩርት፣ ሾላ። ሸሚዝ ስዕል አለ። ካጠገቡ ክፍት ቦታ ተቀምጦልናል። እዛ ጋ ሸሚዝ ብለን እንጽፋለን ማለት ነው። የሚቀጥለውንም ስዕል እያየን በትክክል እንጽፋለን ስማቸውን ማለት ነው። ይህንን ለማድረግ በደንብ ስዕሎቹን ማየት ያስፈልጋል ማለት ነው። ወደሚቀጥለው መልመጃ እንሄዳለን። ወደሚቀጥለው መልመጃ ስንሄድ መልመጃው በግራ በኩል ስዕሉ በቁጥር ተቀምጦልናል። በቀኝ በኩል ደግሞ ስያሜው ተቀምጧል ማለት ነው። ስለዚህ ስዕሉን ከስሙ ጋር እናዛምዳለን። ስዕሉን ከስሙ ጋር ስናዛምድ እንደ ቀድሙ በመስመር ሳይሆን በስያሜው አጠገብ የተቀመጠውን ቁጥር ወስደን እናስቀምጣለን ማለት ነው። ለምሳሌ የመጀመሪያው ስያሜ ሹራብ ይላል። ሹራብ ስንት ቁጥር ላይ ነው ያለው? በደንብ እያያችሁ ነው ፊልሙ ላይ። ሹራብ ስንት ቁጥር ላይ ነው ያለው? 3 ቁጥር ላይ። ስለዚህ 3 ቁጥርን ወስደን ምን እናደርጋለን? ሹራብ አጠገብ እናስቀምጣለን ማለት ነው። ስለዚህ በደንብ እዩት። አያችሁት? ጎበዞች። ስያሜውን ስዕሉን እያየን ቁጥሩን ወስደን እናስቀምጣለን። በግራ በኩል የተዘረዘሩትን ስዕሎች አንዴ ልበልላችሁ። ሾላ፣ ሺ፣ ሹራብ፣ ሸሚዝ፣ ሻማ፣ ሼህ፣ ሽንኩርት። አያችሁት? እነዚህ ስዕሎች ስያሜ እዛ ጋር ተቀምጧልና በስያሜው ክፍት ቦታ ስላለ እዛ ቦታ ላይ ምን እናደርጋለን? ቁጥሩን እናስቀምጣለን ማለት ነው። ለምሳሌ የመጀመሪያው ስያሜ ሹራብ፣ ሹራብ 3 ቁጥር ላይ ነው ያለው። 3 ቁጥርን ወስደን የት እናስቀምጣለን ማለት ነው? ሹራብ የሚለው ስያሜ ጋር ወስደን ሹራብን እናስቀምጣለን ማለት ነው። በዚህ መሰረት ሌላውን ትሰራላችሁ ማለት ነው። ወደሚቀጥለው መልመጃ
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።